ዝማሬ መላእክት ያሰማልን። ኦርቶዶክሳዊት ቤተ ክርስቲያናችን ካላት ሀብት መካከል ትልቁ በ6ኛው መቶ ክፍለ ዘመን መጀመሪያ ላይ ያረፈው ኢትዮጵያዊ ሊቅ ቅዱስ ያሬድ የዜማ ብቻ ባለሙያ ሳይሆን የመጽሐፍ ቅዱስም ሊቅ ነው። በሶሪያ ቤተ ክርስቲያን poet theologian ተብሎ የሚታወቀው ቅዱስ ኤፍሬም ብዙ በቅኔ መልኩ የተደረሱ ድርሰቶች ነበሩት። እንዲሁም ደግሞ ስነ መለኮትን የሚያራቅቅበት የራሱ የሆነ ዘዴ ነበረው። ብዙ የመጽሐፍ ቅዱስ ሊቃውንት ቅዱስ ያሬድን ከቅዱስ ኤፍሬም ጋር ያነጻጽሩታል። ጊዜያቸውም ተቀራራቢ ነው። ቅዱስ ኤፍሬም ቀደም ይላል ለነገሩ። አሁን የሰማችሁት የአገልግሎት ክፍል ቅዱስ ያሬድ ከደረሰው ድጓ ከሚባለው ክፍል ውስጥ ለጾሙ ብቻ የተዘመረ ዝማሬ ነው። ስለዚህም አባ ጊዮርጊስ ዘጋስጫ የጾሙን ክፍል አውጥተው አዲስ ስያሜ የሰጡት ጾመ ድጓ ይባላል። በጾሙ ጊዜ ከዳዊት መዝሙር፣ ለምሳሌ ከዳዊት መዝሙር ስምዓኒ እግዚኦ ጸሎትየ ወይብጻሕ ቅድሜከ ገዓርየ፣ አምላኬ ሆይ ጸሎቴን ስማኝ ጩኸቴም ወደ አንተ ይድረስ። እንዲሁም ደግሞ መጽሐፍ ቅዱስን ሲተረጉምልን እናነባለን። ቅዱስ ያሬድ ምን ይል ነበር? እግዚአ ለሰንበት ተሰቅለ ዲበ ዕፀ መስቀል፣ የሰንበት ጌታ በዕፀ መስቀል ላይ ተሰቀለ። ሰንበት ለሰው ልጆች ተፈጥራለች እንጂ የሰው ልጅ ለሰንበት አይደለም። በሰው ልጆች አንቀጽ እንዲሁም ደግሞ የሰው ልጅ የሰንበት ጌታዋ ነው የሚለውን የመጽሐፍ ቅዱስን ሐሳብ ያመሰጥራል። በኢትዮጵያ ሀገራችን እንደምታውቁት ጾመ ድጓ በዚህ በአብይ ጾም በየቀኑ ነው የሚቆመው። አምላካችን እግዚአብሔር በቸርነቱ ይህንን ሀብት ለኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ስለሰጠ የቅዱስ ያሬድን አሰረ ፍኖት የተከተሉ ልጆችንም ስላበዛላት ክብርና ምስጋና ለአምላካችን ይሁን። አሜን። በየሳምንቱ የምንማረውን የመጽሐፍ ቅዱስ ክፍል ጥናት ዛሬም እንቀጥላለን እንደ እግዚአብሔር ፈቃድ። አዲስ ለመጣችሁ ሰዎች የቅዱስ ጳውሎስ መልእክትን መግቢያ ትምህርቱን ስንጀምር ተምረናል። ከዛ የሮሜ መልእክትን መግቢያ፣ የቅዱስ ጳውሎስ መልእክትን መግቢያ ስል የጻፋቸውን መልእክታት ለምን ተጻፉ፣ የት ተጻፉ፣ ይዘታቸውን፣ የሮሜ መልእክትን መግቢያ፣ የሮሜ መልእክትን ጥናት በጀመርንበት ክፍል 1 ላይ፣ ከዛ በኋላ ክፍል 2 ሮሜ ምዕራፍ 1 ከቁጥር 1 እስከ 7 ተምረናል። ክፍል 3 ባለፈው ሳምንት ሮሜ ምዕራፍ 1 ከቁጥር 8 እስከ 13። እነዚህ ትምህርቶች የቤተ ክርስቲያናችን ዩቲዩብ ላይ record ተደርገው ተቀምጠዋል። ዩቲዩብ ላይ ሄዳችሁ Saint Mary Church Toronto ብትሉ የሚሰጠው ትምህርት አገልግሎት ሁሉ upload ስለተደረገ ያመለጣችሁን መስማት ይቻላል። ፌስቡክም account ቤተ ክርስቲያኒቱ አላት። Like ም እያደረጋችሁ ለሌሎችም share እያደረጋችሁ የቤተ ክርስቲያናችንን አገልግሎት እንድታሰፉ በዚህ አጋጣሚ ይቅርታ እንጠይቃለን። ሌላው የተወሰኑ flyer ኦች ያላችሁበት ቦታ ለመበተን ሞክረናል። የዛሬ 15 ቀን በአብይ ጾም የሚካሄድ ታላቅ የወንጌል ጉባኤ አለን። ተከታታይ የወንጌል የመጽሐፍ ቅዱስ ጥናት ሳይሆን የሚሆነው የዛሬ 15 ቀን ከአርብ የሚጀምር በዚህ ሀገር አቆጣጠር March 16፣ 17 እና 18። March 18 እሁድ ገብርኄር ይባላል። ቅዱስ ያሬድ በአብይ ጾም ያሉ እሁዶችን ስሞች ሰጥቷቸዋል። ገብርኄር ማለት ታማኝ፣ በጎ አገልጋይ ማለት ነው። ስለዚህ አሁንም ከቅዱስ ያሬድ ዝማሬ መኑ ውእቱ ገብርኄር ወምእመን፣ ታማኝ እና በጎ አገልጋይ ማን ነው የሚለውን ኃይለ ቃል መርጠን በዚህ ርዕስ ጉባኤ እናካሂዳለን። የዛሬ 15 ቀን አርብ፣ ቅዳሜ፣ እሁድ March 16፣ 17፣ 18። ቤተ ክርስቲያናችን ቫይበርም group account አላት። እዛ ላይ post አድርገናል። በዚህ አጋጣሚ ጥሪውን እናስተላልፋለን። ሌሎች ወገኖቻችሁንም እንድትጋብዙ በቤተ ክርስቲያን ስም እንጠይቃለን።
በዛሬው ክፍል 4 ትምህርታችን እዚህ ላይ የምታዩቸውን አራት ነጥቦች ነው የምንመለከተው። የሮሜ መልእክት ምዕራፍ 1 ከቁጥር 14 እስከ 17። እስቲ ዛሬ አንድ ላይ እናንብበው። ይታያችኋል አይደል? እናንተ ይታያል? እሺ። ቁጥር 14 ላይ ሐዋርያው እንዲህ ይላል፣ ለግሪክ ሰዎችና ላልተማሩትም ለጥበበኞችና ለማያስተውሉትም ዕዳ አለብኝ። 15 ስለዚህም በሚቻለኝ መጠን በሮሜ ላላችሁ ለእናንተ ደግሞ ወንጌልን ልሰብክ ተዘጋጅቻለሁ። በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና። ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና። ስለ ቅዱስ ቃሉ ለአምላካችን ክብር፣ ውዳሴ፣ አምልኮም ይሁን። አሜን አትሉም እንዴ? በነገራችን ላይ የአሜንን ትርጉም ታውቃላችሁ አይደል? አባቶቻችን በትርጓሜ ሲያስተምሩ ተናጋሪው ትምህርተ ሃይማኖት ከሆነ የሚናገረው አሜን ስትሉ አዎን በምትለው እንስማማለን ማለት ነው። ቡራኬ ደግሞ ከባረካችሁ በረከቱ ይሁንልን ይደረግልን ማለት ነው። የቡራኬ ቃል እየሰማ አሜን የማይል ሰው አይደረግለትም። ለዚህ ነው አባቶቻችን አሜን ያሉትን አሜን ያላሉትን አሜን ያሰኝልን የሚሉት ሲያሳርጉ። ስለዚህ አሜን በዓለም ባሉ ቋንቋዎች ሁሉ ቃሉ ያልተቀየረ ቃል ነው። በነገራችን ላይ የዮሐንስ ራእይ ላይ የመድኃኒታችን የኢየሱስ ክርስቶስ ስም አሜን ተብሎ ተጠቅሷል። ስሙ አሜን የሆነው ከእውነት ቃል ጋር የተገናኘ ነው። እኔ እውነትና መንገድ ሕይወትም ነኝ ያለው ጌታ አሜንም ተብሏል። አሜን እውነት መንገድና ሕይወት ለሆነው ለአምላካችን ምስጋና ይሁን። አሁን በደንብ ብላችኋል። የዛሬው ጥናታችን ርዕስ እምነትና ጽድቅ ይሆናል ማለት ነው። መጽሐፍ ቅዱስ ስለሆነ የምናጠናው፣ ማለት የመጽሐፍ ቅዱስ ጥናት ስለሆነ ስብከት አይደለም። እያንዳንዱን ቁጥር ለመመልከት እንሞክራለን። ቁጥር 14 ላይ ምንድን ነው የሚለው ሐዋርያው? ለግሪክ ሰዎችና ላልተማሩ ለጥበበኞችና ለማያስተውሉ ዕዳ አለብኝ፣ ዕዳ አለብኝ። አሁን የተነጻጸሩትን ልብ በሉ። ለግሪክ ሰዎችና ላልተማሩ እነማን ናቸው እነዚህ ያልተማሩ ሰዎች? የግሪክ ሰዎች ለምን ካልተማሩ ሰዎች ጋር ተነጻጻሪ በሆነ መልኩ ቀረቡ? እስቲ እናስብ። ብዙ ጊዜ ሐዋርያው ሲጽፍ ግሪኮችን የሚያነጻጽረው ከአይሁድ ጋር፣ አይሁድ ሕግ ያላቸው፣ በሙሴ በኩል ሕግን ትእዛዛትን የተቀበሉ፣ በሕጋቸው የሚኮሩ፣ የአብርሃም ቃል ኪዳን የተፈጸመልን፣ በግዝረት የአብርሃም ልጆች የተባልን የሚሉ፣ በዚህ ያውም የሚኮሩ፣ እግዚአብሔር ደግሞ ምርጥ ዜጎቹ ወገኖቹ ያደረጋቸው ሰዎች ናቸው። ብዙ ጊዜ አይሁድ ከግሪክ ጋር ሲነጻጸሩ ግሪክ የሚለው ቃል የሚወክለው አሕዛብን ነው፣ በአይሁድ እምነት ውስጥ ያልገቡትን። እዚህ ላይ ግን ለግሪክ ሰዎችና አማርኛው ትርጉም ላልተማሩትም ይላል። ለዚህ ነው የእንግሊዝኛውን ማስቀመጥ ያስፈለገኝ። I'm a debtor both to Greeks and to barbarians ነው የሚለው እንግሊዝኛው። የአማርኛ መጽሐፍ ቅዱስ ተርጓሚዎች barbarians የሚለውን ያልተማሩ ብለው ተርጉመውታል። ትርጉሙ ልክ ነው። ግሪኮች ፍልስፍናን የሚወዱ፣ ቅዱስ ጳውሎስ ቆሮንቶስ ላይ ተቀምጦ የሮማ ግዛት ከተማ ለሆነችው ለሮም ምዕመናን መልእክቱን ሲጽፍ በዛ ዘመን ግሪክ የዓለሙ ቋንቋ ነበር። በዚህ ዘመን እንግሊዝኛ international ቋንቋ እንደሆነው ማለት ነው። ለዚህም ነው የሐዲስ ኪዳን መጽሐፍት በግሪክ ቋንቋ የተጻፉት። የብሉይ ኪዳን ደግሞ እንደምናውቀው በዕብራይስጥ።
ስለዚህ ግሪኮች የእውቀት ሰዎች ናቸው። ፍልስፍናን የሚወዱ፣ ጥበብን የሚማሩ፣ በቋንቋቸው በባህላቸው የሚመኩ ሰዎች ናቸው። በአንጻሩ ደግሞ barbarians የሚባሉ ሰዎች የግሪክ ቋንቋን የማይናገሩ፣ ልብ በሉ፣ ከአህዛብ ወገን ናቸው። እየተግባባን ነው። Barbarians ከአይሁድ ወገን አይደሉም። ከአይሁድ ጋር ህብረት የላቸውም። ከግሪክ ሰዎች የሚለዩት በምንድን ነው? ግሪክኛ ባለማወቃቸው። በዛ ዘመን ግሪክኛ አለማወቅ እንደ አላዋቂነት ነው የሚታየው። አንድ ጥሩ ምሳሌ ልስጣችሁ። በዚህ ዘመን አንዳንድ ሰዎች እውቀት ማለት እንግሊዝኛ ማወቅ ብቻ ይመስላቸዋል። ከኔ ጋር ናችሁ? አንድ ሰው እንግሊዝኛ አላወቀም ማለት እውቀት የለውም ማለት ነው? አይደለም። እንግሊዝኛ ቋንቋ ነው። ከተማረው፣ skill ካደረገው መናገር ይችላል። እንግሊዝኛ የሚናገሩ ሰዎች ደግሞ ያውቃሉ ማለት አይደለም። ብዙ ጊዜ በተለይ በእኛ ማህበረሰብ እንደዚህ አይነት አመለካከት አለ። ትንሽ የሚችሏትን እንግሊዝኛ የሚናገሩ ሰዎችን ነው እንደ አዋቂ የምናውቅ። ከእኛ አባቶች መካከል የጉባኤ ሊቃውንቱ ነው ብሉዩን፣ ሐዲሳቱን፣ ሊቃውንቱን እየተረጎሙ እንግሊዝኛ የማይናገሩ አባቶች አሉ። ከኔ ጋር ናቸው። እንግሊዝኛ ስላልተናገሩ እውቀት የላቸውም ማለት አይደለም። የአንዱ ጉባኤ ትምህርት ሐዲሳትን ማስመስከር ለእኔ አንድ PhD። እዚህ ሀገር አንድ ሰው PhD ቢኖረው በአንድ ዘርፍ ነው። ያውም የኛ አባቶች አራት አይና የሚባሉት ብሉያትን፣ ሐዲሳትን፣ የሊቃውንትን የነ ቅዱስ ቄርሎስን የነ ቅዱስ ዮሐንስ አፈወርቅን ትርጓሜ ተምረው እንደገና መጽሐፍተ መነኮሳትን ይጨምራል። እንደ አራት PhD የሚቆጠር ነገር። ስለዚህ ከዚህ አንጻር barbarian የሚባሉትን ሰዎች ያልተማሩ ብለው የአማርኛው መጽሐፍ ቅዱስ ተርጓሚዎች የተረጎሙበት ምክንያት ይሄ ነው። ለማንኛውም ምን እያለ ነው ሐዋርያው? ለተማሩት ለግሪኮችም የእውቀት ሰዎች ነን ለሚሉትም ላልተማሩትም ለጥበበኞችም ለማያስተውሉትም ጥበብን ለሚወዱት ለግሪክ ሰዎችም በእነ ሶቅራጥስ ፍልስፍና የሚመኩትም ዕለት ዕለት አዲስ ነገር ለመስማት የሚሰበሰቡት፣ በአንድ ወቅት አርዮስፋጎስ የሚባል ቦታ ውስጥ አቴንስ ከተማ ሐዋርያው ቅዱስ ጳውሎስ ገብቶ አዲስ ነገር ለመስማት የሚሰበሰቡ ሰዎችን አናግሯቸው ነበር። ለማይታወቅ አምላክ የሚባል ነገር ጽፈው ፍልስፍናን ይሰማሉ። ሳታውቁ የማይታወቅ አምላክ ብላችኋል፣ የማታውቁት አምላክ አለ፣ ያን እኔ እገልጥላችኋለሁ አላቸው። ስለዚህ ጥበብን ለሚወዱ ለግሪክ ሰዎችም ላልተማሩትም ለ barbarians ወንጌልን የመስበክ ግዴታ አለብኝ። ግሪኮች በዚህን ጊዜ ጣዖት የሚያመልኩ ነበሩ። ቅድም እንዳልኳችሁ ግሪክ የሚለው ቃል አህዛብን የሚወክል ቃል፣ ጥበበኞች ነን ብለው ያስባሉ። ቅዱስ ጳውሎስ ምን እያለ ነው? የወንጌልን ትምህርት ካልተማሩ፣ ክርስቶስ ኢየሱስን አምላክ አድርገው ካልተቀበሉ፣ የወንጌል ትምህርትን ካላወቁ ጥበበኞች ነን ቢሉም አይደሉም። ይህንን አምላክ ካላወቁ። ቀዳሚሃ ለጥበብ ፈሪሃ እግዚአብሔር አለ የእግዚአብሔር ሰው ዳዊት ሲዘምር፣ ልጁ ሰሎሞኑም ደገመው። የጥበብ መጀመሪያ ምንድን ነው? እግዚአብሔርን መፍራት ነው። ያ እግዚአብሔርን መፍራት የሚመጣው አምላካችንን አውቀን ስናመልከው። ስለዚህ ጥበበኞች የሚባሉት አምላካቸውን የሚያውቁ ሰዎች ናቸው። ክርስቶስን ፈልገው የተወለደው የአይሁድ ንጉሥ የት አለ ብለው ኮከብ እየመራቸው ወደ ቤተልሔም የመጡ ሰዎች ምንድን ነው የሚባሉት? ማን ነው የሚነግረኝ? ሰብአ ሰገል በግዕዝ ነው። በአማርኛ ምን ይባላሉ? የጥበብ ሰዎች። ልብ እያላችሁ ነው። አንድ የመጽሐፍ ቅዱስ ሊቅ ምን አለ? Wise men seek Jesus። እውነት ነው። የጥበብ ሰዎች ሁሌም ኢየሱስ ክርስቶስን ይፈልጋሉ። እየተግባባን ነው። አንድ ሰው ጥበበኛ የሚባለው አምላኩን ሲያውቅ፣ ለአምላኩ ሕልውና እውቅና ሳይሰጥ atheist ሆኖ ያመጣውን የፈጠረውን በሕይወት ያኖረውን በሱ ሕይወት ላይ ስልጣን ያለውን አምላክ ሳያውቅ ተማርኩ ቢል ይሄ ሰው ሞኝ ነው። ያውም በመጽሐፍ ቅዱስ ትምህርት ሰነፍ ነው። ሰነፍ ይብል አብድ በልቡ አልቦ እግዚአብሔር ይላል ዳዊት ሲዘምር። ሰነፍ ሰው በልቡ እግዚአብሔር የለም ይላል። ሰነፍ ይለዋል እንደዚህ አይነቱን ሰው። እግዚአብሔርን ሳያውቁ እናውቃለን የሚሉ ሰዎች እውቀታቸው እንደ ቅዱስ ጳውሎስ ትምህርት ከንቱ ነው። የአምር እግዚአብሔር ሕሊናሆሙ ለጠቢባን ከመ ከንቱ ውእቱ ይላል ሐዋርያው። ጥበበኞች ነን የሚሉ ሰዎች እውቀታቸው ከእግዚአብሔር የተሰጠውን ሰማያዊ እውቀት ስለማያካትት እውቀታቸው ከንቱ ነው። ስለዚህ ሐዋርያው ምን እያለ ነው? ለእነዚህ ሁሉ ምን አለብኝ? ዕዳ አለብኝ። ለምንድን ነው ዕዳ አለብኝ የሚለው? ገላትያ 2:7 ላይ ልውሰዳችሁ። ለእኔ ላልተገረዙት ለአሕዛብ ማለቱ ነው፣ የወንጌል አደራ ተሰጠኝ ይላል። ጴጥሮስን የተገረዙት ሐዋርያ እንዳደረገው ለተገረዙት ሐዋርያ እንዲሆን አደራ እግዚአብሔር እንደሰጠው ኬፋ የተባለውን ጴጥሮስን ለእኔ ለጳውሎስ ደግሞ ላልተገረዙት ሐዋርያ አደረገኝ። ሐዋርያው ቅዱስ ጳውሎስ ከ12ቱ የጌታ ደቀ መዛሙርት መካከል አልነበረም። በዚህ ጊዜ አልነበረም። እስጢፋኖስ ሰማዕትነትን ሲቀበል እንኳን እስጢፋኖስን በድንጋይ ይወግሩ የነበሩ ሰዎች ልብስ ያዥ ነበር የድሮ ሰው። በኋላ ነው የተጠራው። የተጠራው ግን የአሕዛብ ሐዋርያ ሊሆን፣ የአሕዛብ ሐዋርያ ልሆን ተጠርቻለሁና እንደ ጥሪዬ ወንጌልን ካልሰበኩ ወዮልኝ፣ ዕዳ አለብኝ። ያውም አንደኛ ቆሮንቶስ 9:16 ላይ ወንጌልን ብሰብክ እንኳ የምመካበት የለኝም፣ ግድ ደርሶብኝ ነውና፣ ወንጌልን ባልሰብክ ግን አይታይም ወዮልኝ ይላል። እንደዚህ አይነት ሐዋርያ አይገርምም? ወንጌልን ባልሰብክ ወዮልኝ። የዘመኑ ካህናት እንደዚህ ያስባሉ። እግዚአብሔር ኃላፊነት የሰጣቸው አንድ ካህን የቅዱስ ጴጥሮስን ስልጣን ተቀብሏል። ኦርቶዶክሳዊት ቤተ ክርስቲያናችን apostolic succession የሚባለውን በጳጳሳት ሰንሰለት የመጣውን ሐዋርያዊ መተካካት ስለምትቀበል ለቅዱስ ጴጥሮስ የተሰጠው አደራ ጠቦቶቼን፣ ግልገሎቼን፣ በጎቼን ጠብቅ የሚለው አደራ ለእያንዳንዱ ካህን ተሰጥቷል። እንዲህ ብሎ የሚያስብ ካህን አለ ዛሬ? ወንጌልን ባልሰብክ ወዮልኝ። ምናልባት በሕዝቅኤል አንደበት እግዚአብሔር እንደተናገረው የሚጠፋው ሰው ይጠፋ ይሆናል። ካህን ሆይ ወንጌልን ሳትሰብክ፣ ስለ መንግሥተ ሰማያት ሳትነግረው፣ ከጥፋቱ ተመልሶ ንስሐ ይገባ ዘንድ ሳታስተምረው ያ ሰው ቢጠፋ ደሙን ከእጅህ እፈልገዋለሁ ይላል። አገልጋዮች እንዲህ ልናስብ ይገባል። የካህናት የቤተ ክርስቲያን አገልጋዮች ዋነኛ ጥሪ የእግዚአብሔር የመንግስቱ አዋጅ የሆነውን ወንጌልን ማወጅ ነው። የቤተ ክርስቲያናችን ዋነኛ ስራዋ ወንጌለ መንግስትን መስበክ፣ ለዓለም ማዳረስ። አዋጁ የእግዚአብሔር መንግስት አዋጅ ነው። የመንግስቱ መገለጫ የሆነችው ቤተ ክርስቲያን ደግሞ ይህን በክብር ስታውጅ ትኖራለች። ስለዚህ ሐዋርያው ምን አለ? በዚህ በወንጌል አላፍርም። ቀጥሎ ባሉት ሁለት ቁጥሮች ሐሳባቸው አንድ አይነት ስለሆነ ነው አንድ ላይ የምናየው። ስለዚህም በሚቻለኝ መጠን በሮሜ ላላችሁ ለእናንተ ደግሞ ወንጌልን ልሰብክ ተዘጋጅቻለሁ። ቁጥር 15 ላይ፣ ቀጥሎ ቁጥር 16 ላይ በወንጌል ምን አልልም አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና። ልብ በሉ ቁጥር 16 ላይ የተለመደው የቅዱስ ጳውሎስ ንጽጽር በአይሁዳዊና በግሪክ መካከል፣ ቅድም እንዳየነው በግሪክና በ barbarians በተማሩትና ባልተማሩት መካከል አይደለም። እዚህ ላይ ሐዋርያው ቅዱስ ጳውሎስ ምን እያለ? ከዚህ በፊት መግቢያችን ላይ ምን ብለናል? የሮማ ግዛት፣ አሁን ሮም ያለችው የጣሊያን ዋና ከተማ ውስጥ ነው አይደል? በዚያን ጊዜ የሮማ empire የሚባለው ግን በጣም ሰፊ ግዛት ነው።
ኢየሩሳሌም ራሷ በሮማውያን ግዛት ስር ነበረች። ቄሳሩ የሚቀመጥበት የግዛቱ መዲና ሮምን በወንጌል ማዳረስ ትልቅ ነገር ነው። ለምን? ትልቋ መዲና ወንጌልን ከተቀበለች ሌሎች ከተሞችም ይቀበላል። አስቀድሞ ወደ ሮም ጴጥሮስ ተልኳል። ሐዋርያው ቅዱስ ጳውሎስ ፍላጎት ነበረው። ባለፈው እንዳየነው ምናልባት ብዙ ቆይቼ ወደ እናንተ አሁን እንድመጣ በእግዚአብሔር ፈቃድ መንገዴን እንዲያቀናልኝ እየለመንኩ ሁልጊዜ ስለ እናንተ ስጸልይ ሳላቋርጥ እግዚአብሔርን አሳስባለሁ ይል ነበር። በእናንተ ፍሬ አገኝ ዘንድ ወደ እናንተ እንድመጣ እያሳሰብኩ ብዙ ጊዜ እግዚአብሔርን ለመንኩኝ፣ ነገር ግን ተከለከልኩ። እንደ ተከለከልኩም እናንተ ታውቃላችሁ ይላቸዋል። እነዚህን ነጥቦች ባለፈው ሳምንት ትምህርታችን አይተናል። ሮሜ 1 ቁጥር 10 እና 13 ላይ ሐዋርያው ምን እያላቸው፣ ወደ እናንተ እመጣ ዘንድ እወዳለሁ፣ ለእናንተም ያለኝን ጸጋ አካፍላችሁ ዘንድ እፈልጋለሁ፣ ሌሎች የእናንተን እምነት አይተው ወንጌልን ይቀበሉ ዘንድ። በምስጋና እንደጀመረ አይተናል። ትዝ ይላችኋል። ባለፈው ሳምንት ስለ እናንተ እግዚአብሔር አብን በልጁ በኢየሱስ ክርስቶስ አመሰግናለሁ። አስቀድሜ አቀድም አእኩቶቶ ለእግዚአብሔር በእንተ እግዚእነ ኢየሱስ ክርስቶስ ብሎ ነው የጀመረው። አመስግኗቸው፣ አድንቋቸው ነው የጀመረው። የሚያሳዝነው ግን የሮሜን መሬት የቅዱስ ጳውሎስ እግር ረግጧል። የአሕዛብ ሐዋርያ የተባለው እልዋሪቆን እስከምትባለው እስከ ምድር ዳርቻ ወንጌልን የሰበከው፣ ሮም ግን እንደደረሰ ታስሮ ነውና የደረሰው ወዲያው ነው በቄሳር ጭፍሮች በሰማዕትነት ሰይፉ አንገቱ ተሰይፎ ያረፈው። ሮም እንዳሰበው ወንጌልን አልሰበከም። የእግዚአብሔርን ፈቃድ ስለሆነ መከልከሉን በጸጋ ተቀብሎታል። ለሮም ሰዎች 59 ወይንም 60 AD፣ AD ሲባል Anno Domini ወይንም ዓመተ እግዚእ፣ የጌታ ዓመት፣ ዓመተ ምሕረት እንደማለት ነው በእኛ። ያኔ የዛሬ 2000 ዓመት አካባቢ የጻፈው መልእክት ግን ዛሬም እኛን ያስተምራል። የሮሜ ምዕመናንን የማስተማር ፍላጎቱ በዚህ መልኩ እንደተቋጨ ነው የምናየው። እዚሁ ላይ ሐዋርያው ቅዱስ ጳውሎስ ምንድን ነው የሚላቸው? በወንጌል አላፍርም። አዎ፣ የወንጌል ትምህርት እንደምታስቡት በጣም እንዴት ልግለጸው፣ በዛ ዘመን ሆነን ስናስበው የወንጌልን ትምህርት ማስተማር ከባድ ነገር። ለምሳሌ ባለፈው ሳምንት ምን ብለናል? የሮምን ምዕመናን ወንጌልን ስለመቀበላቸው ቅዱስ ጳውሎስ በጣም ያመሰገናቸው እናውቃለን የሚሉ የተማሩ፣ በዘመኑ ሮም በስልጣኔ በአሁኑ ሰዓት የሰለጠኑ አገሮች የሚባሉ የተወሰኑ አገሮች እንዳሉ በታላቅ ስልጣኔ ላይ ስለነበረች የክርስትና እምነት ሮም ውስጥ መስበክ ከባድ ነው። ለምን? የክርስትና እምነት የሚለው በመድኃኒታችን በኢየሱስ ክርስቶስ ስለ እናንተ በሞተላችሁ አምላክ እመኑ። ሮማውያን ጣዖት አምላኪዎች ነበሩ እንደ ግሪኮች። እናንት ክርስቲያኖች የምትሰብኩልን አምላክ ማን ነው ሲሏቸው የክርስቲያኖች መልስ የእናንተ አምላክማ ከሰማያት የወረደ፣ ከድንግል ማርያም የተወለደ፣ የእኛን ኃጢአት ተሸክሞ በመስቀል ላይ ምን የሆነ፣ የተሰቀለ። ደጋግመን ስለሰማነው ይሄ ለእኛ አይምሮ አይከብድም። ለእነሱ ግን ይሄን መቀበል ይከብዳቸዋል። ሮማውያን በመስቀል ሰቅለው የሚገድሉት አመፀኛ የሚሉትን ሰው፣ ሎቱ ስብሐት መድኃኒታችን ኢየሱስ ክርስቶስ በእንጨት ላይ የተሰቀለው ሁሉ የተረገመ ይሁን በሚለው በሕግ እርግማን አልፎ ሞታችንን ተሸክሞ እኛን ስለዋጀ ይሄ የሚያስኮራ ትምህርት ነው። ጳውሎስ አላፍርበትም አለ። ሮማውያን ግን ሲሰሙት ማን ነው ኢየሱስ ክርስቶስን የሰቀለው? የአይሁድ ሊቃነ ካህናት እንደከሰሱት ሕዝቡን እንዳነሳሱ እናውቃለን። ጲላጦስ ግን የሮማው ቄሳር ወኪል ነው።
የፈረደበት ጲላጦስ ነው። ገራፊዎቹ የሮማ ወታደሮች ናቸው። የሮማ ወታደሮች ሰቅለው በገደሉት፣ በሰቀሉት፣ ይቅርታ፣ በሰቀሉት አምላክ እመኑ ብሎ ማስተማር ከባድ ነው። ለሮማውያንም ይህንን መቀበል ከባድ ነው። የተወሰኑት ስለተቀበሉ ግን ያደንቃቸውና በዚህ ትምህርት አላፍርም፣ አላፍርም። የመስቀልን መከራና ስቃዩን ሐዋርያው ቅዱስ ጳውሎስ በሌላ መልእክቱ ይሄ የመስቀልን ኀፍረት ንቆ አምላካችን እንደተሰቀለ ያስተምራል። ስለዚህ ምን እያላቸው ነው? ይሄን ትምህርት በማስተማሬ አላፍርም። አሁን ለቆሮንቶስ ሰዎች ሲጽፍ አይሁድ ምልክትን ይሻሉ፣ የግሪክ ሰዎች ደግሞ ምንን? ከኔ ጋር አይደላችሁ እንዴ? እዚህ ላይ እኮ ተጽፏል። አይሁድ ምልክትን ይሻሉ፣ የግሪክ ሰዎች ደግሞ ምንን ይሻሉ? ጥበብን። አይሁድ ምልክትን የሚፈልጉ ሰዎች ናቸው። ክርስቶስን ራሱን እናምንብህ ዘንድ ምልክት አሳየን ይሉት ነበር። ከዮናስ በስተቀር ለዚህ ክፉና አመንዝራ ትውልድ ሌላ ምልክት አያስፈልግም ብሏቸዋል። በምልክት የሚያምን ትውልድ፣ ብፁዓን የተባሉ ግን ሳያዩ የሚያምኑ ናቸው። አይሁድ ለማመን ምልክት ይፈልጋሉ። ግሪኮች ደግሞ የሚደነቁት በጥበብ ነው። አይሁድ ምልክትን፣ ግሪኮች ጥበብን ይሻሉ። ንሕነሰ ንሰብክ ክርስቶስ ዘተሰቅለ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን ብሎ ነበር። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 22 እና ቁጥር 23 ላይ። ስለዚህ በዚህ ትምህርቴ አላፍርም እያላቸው። ሁለተኛ ነጥብ፣ ይሄ ወንጌል ሐዋርያው ቅዱስ ጳውሎስ ታላቁ ሐዋርያ፣ እስካሁን ድረስ ኦርቶዶክሳዊት ቤተ ክርስቲያናችን በቅዳሴ ቅዱስ ሐዋርያ ጳውሎስ ዘነሣእከ አክሊለ ሠናየ መልእክት፣ መልእክት ያማረ የክብር አክሊልን በሰማያት የተሸለምክ፣ ስለ አገልግሎት የተቀበልክ፣ ሩጫዬን ጨርሻለሁ የክብር አክሊል ይጠብቀኛል ያልክ ሐዋርያው ጳውሎስ ሆይ፣ ሰአል ወጸሊ በእንቲአነ ያድኅን ነፍሳተነ በብዝኀ ሣህሉ ወምሕረቱ በእንተ ስሙ ቅዱስ፣ ስለ ቅዱስ ስሙ፣ ስለ በዛው ምሕረቱና ቸርነቱ አምላካችን ነፍሳችንን ያድን ዘንድ ወደ አምላክ ጸልይ እያለች ኦርቶዶክሳዊት ቤተ ክርስቲያናችን ትለምናለች። ይሄ ሐዋርያ ሕያው እንደሆነ ስለምታውቅ፣ ርዕሴ ይሄ አይደለም። ወደዚህ ርዕስ ሌላ ጊዜ እንመጣለን። ቅዱሳንን ለምን በጸሎት ትጠራላችሁ እያሉ የሚቃወሙ ሰዎች ስላሉ፣ ስለዛ ኦርቶዶክሳዊ መልስ ምን እንደሆነ በሰዓቱ እናነሳዋለን። የቤተ ክርስቲያናችን አስተምህሮ ግን በአጭሩ ለመናገር ቅዱሳን በአጸደ ነፍስ ሕያዋን ናቸው። በእግዚአብሔር ዘንድ ስላላቸው ሞገስ በዚህ መልኩ address ታደርጋቸዋለች። ዳዊት መላእክትን ይጠራ ነበር። ባርክዎ ለእግዚአብሔር ኩልክሙ መላእክቲሁ፣ እናንት መላእክት እግዚአብሔርን ምን በሉት? ምን በሉት? አመስግኑት። አንዳንድ ሰዎች ቅዱሳንን ለምን ትጠራላችሁ ሲሏችሁ መልሱ ዳዊት ለምን መላእክትን ጠራቸው? በዓለም የመላው እግዚአብሔር ነው። መላእክት ፍጡራን ናቸው። እንዴት ይሰሙታል ብሎ የሚጠይቅ ሰው ካለ መዝሙር 102 ላይ። ይሄን ክብሩን ስለምታስብ ኦርቶዶክሳዊት ቤተ ክርስቲያናችን ከቅዱስ ጳውሎስ መልእክት ቅዳሴ ላይ በተነበበ ቁጥር ቅድም ያልኳችሁን ምዕመናን እንዲያዜሙት ስርዓት ሰርታለች። እሱ ያላፈረበትን ወንጌል ኦርቶዶክሳዊት ቤተ ክርስቲያን ስለማታፍርበት ሐዋርያዊት ስለሆነች። ቤተ ክርስቲያን አራት ባህርያት አሏት። አንዲት ናት። ምነው በዚህ ዘመን ብዙ ቤተ ክርስቲያን በዛ እንዳትሉ፣ ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት ሰዎች በፈጠሩት የመጽሐፍ ቅዱስ ትርጓሜ እንዲሁም የቤተ ክርስቲያን ታሪክ እንደሚያስተምረን በዘመኑ ፖለቲካ አንዲቷ የክርስቶስ ቤተ ክርስቲያን ተለያየች እንጂ በባህሪዋ ስንት ናት? አንዲት ናት። ለዚህ ነው አሁንም ቅዳሴ ላይ ጸልዩ በእንተ ሰላም ቤተ ክርስቲያን አሐቲ የምንለው። ከዛ ቅድስት ናት፣ ከዛ ሐዋርያዊት ናት፣ ከዛ ኩላዊት በዓለም የመላች ወይንም ካቶሊክ ናት። እንዲህ ስል የሮማ ካቶሊክ ማለት ሳይሆን universal።
ይህች ቤተ ክርስቲያን ሐዋርያዊት ስለሆነች የሐዋርያውን አገልግሎት በዚህ መልኩ እየመሰከረች አሁንም በወንጌል አላፍርም ትላለች። ሐዋርያት ሲሰብኩ ተአምራት እያሳዩ በኃይልና በክብር ነበር። ሐዋርያው ቅዱስ ጳውሎስ አላፍርበትም ስላለው ወንጌል ምንድን ነው የሚለው? አስቀድሞ ለአይሁዳዊ ደግሞ ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን። በኃይል የሚሰበክ ወንጌል ነው ሐዋርያት የገለጹት ወንጌል። የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነውን ክርስቶስን ማዕከል ያደረገ ወንጌል ነው ሐዋርያት የሰበኩት። ክብርና ምስጋና ለአምላካችን። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 24 ላይ አሁን ያልኩት ጥቅስ ቃል በቃል አለ። የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነውን ክርስቶስን ይላል ሐዋርያ። እሱን የሚያከብር የወንጌል አገልግሎት ስለሆነ የእግዚአብሔር ኃይል ለማዳን ነው አለ። ሌላ መልእክቱ ላይ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 4 ላይ እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበረ እንጂ በሚያባብል በጥበብ ቃል። እየሰማችሁ፣ ቅዱስ ጳውሎስ ስብከቴ ኃይልንና መንፈስን በመግለጥ እንጂ ሰሚዎቼ ምንድን ነው ደስ የሚላቸው ብዬ እነሱ የሚፈልጉትን በጥበብ ቃል በተጥባበ ነገር ይላሉ አባቶቻችን፣ ብልጣብልጥ በመሆን በማቆላመጥ አይደለም ይል ነበር። በክብር ነው የሰበከው። የሚቀላቅለው ነገር አልነበረም። እዚህ ላይ አንድ ጥያቄ ልጠይቃችሁ። እንዴት አይነት ሰባኪ ነው ደስ የሚላችሁ? ብዙ ጊዜ እያሳቀ እንደ ኮሜዲ የሚሰብከን አይደለም? አዎ፣ እውነቱን መነጋገር ጥሩ ነው። እንደው ሁሌ ንስሐ ግቡ፣ ሁሌ ኃይለ ቃል፣ ይሄ ቄስ ምን ይጨቀጭቀናል? እንደው ትንሽ ኮሜዲ ጣል ቢያደርግባት የሚያስቅ ሰባኪ እያሉ ኢትዮጵያ እየመረጡ የሚሰሙ ሰዎች ነበሩ። በወንጌል ግን አይቀለድም። እየሰማችሁ፣ ሰባኪው መስበክ ያለበት እነንትና ምን ይፈልጋሉ ብሎ ለሰው ጆሮ የሚጥመውን ሳይሆን እግዚአብሔር የሚወደውን መሆን ያለበት፣ የሚጠቅመንን። በዚህ ዘመን የብልጽግና ወንጌል ሰባኪያን አሉ። ሲሰብኩ ምን ሲሉ እንሰማለን? ክርስቶስን ብትከተል ሀብታም ትሆናለህ፣ ቤትህ በብር በምን ተባርኮ account። እንዴ፣ ጌታ በወንጌል እንዲህ ነው ያለው? እኔን መከተል የሚፈልግ ራሱን ምን ይበል? ይካድ። Ego ን ማንነትን የመካድ፣ መስቀሉን ተሸክሞ ይከተለኝ። ፍጹም ልትሆን ከፈለክ ያለህን ሽጠህ ምን በለኝ። ስለ ብልጽግና ወንጌል ቅዱስ ወንጌል ውስጥ አናነብ። አሁን እግዚአብሔር በፈለገው መልኩ ይባርካል። ለምድራዊ ዳቦ ለበረከት ብለን ግን የእኛን ጌታ አንከተለው። ራሱን የሰጠ አምላክ ነው። ምስጋና ለሱ ይሁን። ሰማያዊውን እንጀራ ፈልገን ነው የምንከተል። ምድራዊው ነገር ትርፍ ነው ነው የተባለው። መቅድመ ኅሡ መንግሥቶ ወጽድቆ ወካልኡ ይትዌሰከክሙ። አስቀድማችሁ የእግዚአብሔርን መንግሥት እሹ ፈልጉ፣ ሌላው ይጨመራል። መንግስቱን ፈልገን ነው ንጉሥ ክርስቶስን የምንከተል። በዚህ ምድር እንዲያበለጽገን አይደለም። የእኛ ንጉሥ ሰማያዊ ነው፣ አገራችንም በሰማይ ነው። መንግሥትህ ትምጣ እያልን የምንናፍቀው መንግስቱን። በዚህ ዘመን እንደዚህ አይነት ሰባኪያን እዚህ ቤተ ክርስቲያን ብሰብክ የዚህ ቤተ ክርስቲያን ምዕመናን ምንድን ነው የሚወዱት? ምንድን ነው ደስ የሚላቸው? እኔን ድጋሚ እንዲጋብዙ የሚያደርጋቸው ምንድን ነው? እዛ ቤተ ክርስቲያን ሲሄዱ ደግሞ style ኣቸውን የሚቀይሩ። ይሄ ነው ተጥባበ ነገር ማለት። እንዲህ አልሰብክም ይላል ጳውሎስ። ግሪክም አቴንስም ይሁን ተሰሎንቄም ይሁን ቆሮንቶስም ይሁን ኤፌሶንም ይሁን ቆላስይስም ይሁን ስብከቱ አንድና አንድ ነበር። አምላኩን ነበር የሚያሳይ። መልእክታቱን ስታነቧቸው ይሄ contradiction ምንድን ነው የሚባለው? መጋጨት። አንዱ መልእክት ከሌላው መልእክት ጋር ሲጋጭ አናነብ። መልእክቶቹ አንድ አይነት ናቸው። ስለዚህ ሳላፍር በመንፈስ ኃይልና በጥበብ ክብሩን በመግለጥ እንጂ በተጥባበ ነገር፣ በሚያባብል በጥበብ ቃል፣ እንዲህ ሹሩ በማለት፣ እውነቱን በመናገር። ስለ ንስሐ ለመስበክ የሚፈሩ ሰባኪያን አሉ። ሰው የሚወደውን እየመረጡ። እውነተኛው የሕይወት መንገድ ግን ይሄ ነው። ወደ ሕይወት የሚመራው መንገድ ምንድን ነው የተባለው? ሰፊ ነው፣ ሰፊ ነው፣ ጠባብ ነው። ስለ ጾም ስብከት የማይወዱ ሰዎች አሉ። እውነቱን ልናገር ዛሬ ስለ ንስሐ ስብከት የማይወዱ ሰዎች፣ ስለ ጸሎት ሲሰበክ የሚከፋቸው፣ ሰፊው የዓለም የጭፈራና የመዝናናት መንገድ መጨረሻው ሞት ነው የተባለው። ኦርቶዶክሳዊት ቤተ ክርስቲያናችን የምታሳየን መንገድ ጠባብ። እቺ ቤተ ክርስቲያን የማትመቻቸውና ጥለው የወጡ ሰዎች አሉ። ጾሟ ብዙ ነው ይላሉ። አንድ ሰው መጾም ካልቻለ፣ እንደ ሆዳም ሆኖ ጠዋት መብላት የሚፈልግ ከሆነ ጾም አቃተኝ ማለት አንድ ነገር ነው። ጾም አያስፈልግም ማለት ግን ተስማማን፣ ተግባባን አይቻልም። ይደክመኛል፣ እኔ ለጸሎት ትጉ አይደለሁም ማለት አንድ ነገር ነው። ጸሎቱ በዛ ማለት ግን አይቻልም። አሁን አባቶቻችን ዓለምን ሲንቁ 24 ሰዓት እንደ መላእክት ያለማቋረጥ ሲዘምሩለት እሱን ሲያስቡ በጠበበው መንገድ የተጓዙ የክርስትናው መንገድ የመስቀል ጉዞ እንደሆነ ስለገባቸው እኔነት በውስጣቸው የለም፣ ኢጎ የለም። ራስን መካድ ማለት ይሄ ነው። ራስን ማክበር የለም። እኔ ልታይ ልታይ ማለት የለም። ራሳቸውን እየደበቁ ንጉሥ ክርስቶስን ነው እንደ ዮሐንስ መጥምቅ የሚያሳዩት። ይሄ ነው እውነተኛው የወንጌል ጉዞ። በጠባቡ በር እንድንጓዝ አምላካችን ሁላችንንም ይርዳል። ሐዋርያው ቅዱስ ጳውሎስ እንዲህ ካለ በኋላ የመጨረሻው ነጥባችን በእምነት ስለተገለጸው ጽድቅ ቁጥር 17 ላይ እስቲ አንድ ላይ እናንብበው እንድትሳተፉ፣ የሚተኛም ሰው እንዳይኖር። ጽድቅ በእምነት ይኖራል። እስቲ ከኔ በኋላ አንብቡት።
ጽድቅ በእምነት ይኖራል ተብሎ
ይሄ ብቻ ነው ድምጻችሁ? ጽድቅ በእምነት ይኖራል
ጽድቅ በእምነት ይኖራል
ተብሎ እንደተጻፈ
ተብሎ እንደተጻፈ
የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና።
የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና።
ምን ማለት ነው? ቁጥር 17 ላይ ስለምንድን ነው የሚያወራው? በመጀመሪያ ደረጃ ከኋለኛው ልጀምር፣ በፊት ያለው ብዙ ስለሚያነጋግረን። ከእምነት ወደ እምነት ይላል። እንዴት ነው አንድ ሰው ከእምነት ወደ እምነት የሚያድገው? እምነት አላችሁ አይደለም? አይሰማኝ የላችሁ? ከእምነት ወደ እምነት እንዴት ነው ያደጋችሁት? እዚህ ላይ ሐዋርያው ቅዱስ ጳውሎስ እየተናገረ ያለው አይሁድ ከአይሁድ እምነት ወደ ምን መጥተዋል? ወደ ወንጌል መጥተዋል። የብሉዩ ሕግ ጥላ ሆኖ ወደ አካሉ አድርሷቸዋል። ለእነዚህ ከእምነት የሚያምኑት የአይሁድ እምነት ነበር፣ የሙሴን ሕግ መከተል በግዝረት ያውም ያስቸግሩ ነበር አሕዛብ። መዳን ከፈለጋችሁ እንደኛ የሙሴን ሕግን ተቀበሉ፣ ወንጌል የተቀበሉት። አሕዛብ ደግሞ ጣዖት የሚያመልኩ ነበሩ። ለራሳቸው ያ እምነት ነው። ከዛ እምነት ወደ ወንጌል እምነት መጥተዋል። አይሁድ ጥላውን ትተው ወደ አካሉ ደርሰዋል። የሙሴን ሕግ ግርዘታቸውን ለመተው የተቸገሩ ነበሩ። ለእነሱ በቅንዓት ምን ብሎ እንደጻፈ በተለይ የገላትያ ቤተ ክርስቲያን ላይ በአይሁድና በአሕዛብ መካከል አለመግባባት ሲፈጠር በዝርዝር የጽድቅ መንገድ የትኛው እንደሆነ፣ መገረዝ አለመገረዝ እንደማያድን ሐዋርያው ቅዱስ ጳውሎስ ምን እያለ ይጽፍ ነበር? በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝም ቢሆን ወይንም አለመገረዝ ምን አይልም፣ አይጠቅምም። መገረዝ በብሉይ የአብርሃም ቃል ኪዳን የመፈጸሙ በዚህ በረከት የማለፉ ምልክት ነበር። አሁን ግን ወንዶች ሕፃናትን በልጅነት፣ አሁን እኛ ኢትዮጵያውያን ክርስትናን ከመቀበላችን በፊት የአይሁድ እምነት ኢትዮጵያ ውስጥ ስለገባ ባህል ሆኖ ሕፃናት ይገረዛሉ። ነገር ግን ያ የእምነት ግዴታ አይደለም። ግዝረት በጥምቀት ተተክቷል። እዚህ ላይ ሐዋርያው ቅዱስ ጳውሎስ ስለ እምነት ሲናገር highlight የተደረገውን ልብ በሉ። በፍቅር የሚሰራ እምነት። እስቲ ከኔ ጋር በሉት። በፍቅር፣ አይሰማም። ምኑ? በፍቅር የሚሰራ እምነት። ልብ በሉት ይሄን ገላትያ 5:6 ላይ ሐዋርያው ቅዱስ ጳውሎስ እየተናገረለት ያለው እምነት በአንደበት የሚገለጽ ብቻ አይደለም። በፍቅር የሚሰራ እምነት፣ ስራ የሚሰራ እምነት፣ ኃይል ያለው እምነት፣ የሚያድን እምነት፣ ወደ ድህነት ስለሚያቀርበው እምነት ነው ሐዋርያው የሚጽፈው። ስለዚህ እምነት ሐዋርያው ቅዱስ ጳውሎስ ምን አለ? ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣል። ጻድቅ በእምነት ይኖራል ተብሎ እንደተጻፈ ሲለን የሆነ ቦታ ተጽፏል ማለት ነው። የት ነው የተጻፈው? ጻድቅ በእምነት ይኖራል ተብሎ የት ተጻፈ? መጽሐፍ ቅዱሳችሁን ስታጠኑ ሮሜ 1:17ን ትገልጹና ከስር ህዳግ አለው፣ footnote የሚባል። ሮሜ 1:17ን ረቂቅ በሆነ በደቃቅ ፊደል ነው የጻፈው፣ font ኡ አነስ ያለ ነው። ቁጥር 17 ላይ ስትመለከቱ ብዙ ጊዜ ከብሉይ ኪዳን የተወሰዱ ቁጥሮችን እንደ reference አስቀምጠውልናል መጽሐፍ ቅዱስን ወደ አማርኛ የተረጎሙ ሰዎች። ስለዚህ ጻድቅ በእምነት ይኖራል የሚለው ኃይለ ቃል የተወሰደው ከትንቢተ ዕንባቆም ምዕራፍ 2 ቁጥር 4። ዕንባቆም እንዲህ ብሏል። በዕንባቆም ትንቢት እንዲህ ተብሎ እንደተጻፈ ጽድቅ የማን ነው? የእግዚአብሔር። ጽድቅ የእግዚአብሔር ገንዘብ። አሁን እዚህ ላይ አንድ ነገር ልንገራችሁ። ጽድቁ የእግዚአብሔር ነው ነው የተባለው። ጽድቅ ከሰጪው ከእግዚአብሔር እንጂ ከሰው ስላልሆነ የእግዚአብሔር ጽድቅ ተብሏል። ጸጋ ራሱ፣ በነገራችን ላይ ጽድቅ የሚለው የግዕዝ ቃል እውነት የሚልም ትርጉም አለው። ጸድቀ የሚለው ግስ እውነተኛ ሆነ ማለት ነው። ጸጋ ማለት ደግሞ ስጦታ ማለት ነው። ጸገወ የሚለው የግዕዝ ግስ ሰጠ ማለት ነው። ጽድቅን እግዚአብሔር ስጦታ አድርጎ ከሰጠን የእኛ ድርሻ ምን ማድረግ ነው? መቀበል ነው። አንድ ሰው ስጦታ ከሰጣችሁ ደክማችሁ በላባችሁ ያገኛችሁት ነው አይደለም። ያማ ደሞዝ ነው የሚባለው። ተግባብተናል። ይከፈለኝ ብለን ተከራክረን ትንሽ እንኳን ከጎደለች መብታችንን የምናስከብረው ደሞዝ ሲሆን፣ ስጦታ ግን የሰጪው ገንዘብ ስለሆነ እኛ የምንቀበለው ነገር። ስለዚህ እውነት ነው፣ ጽድቅ በጸጋ መዳን እንበለው ከሰጪው ከእግዚአብሔር፣ የሚያጸድቅ እግዚአብሔር ነው። መዳናችንን ጸጋ አድርጎ የሰጠን የሚያምንበት በእሱ እንዲድን እንጂ እንዳይጠፋ የወደደ እግዚአብሔር አብ ነው። ክብርና ምስጋና ለአምላካችን። የሰው ልጆች የተሰጣቸውን ስጦታ ሊቀበሉ ይገባል። የእነሱ ድርሻ አሜን ብሎ መቀበል፣ ይሄን ስጦታ ቸላ አለማለት ነው። ይሄን ዘላለማዊ ሕይወት ችላ ካሉ በሕይወትም ቢኖሩ ሙታን ናቸው። አማኝ የሚባለው ሰው የሚታይበት ፍሬ በሕይወቱ አይታይም። ስለዚህ እውነት ነው፣ ጽድቅ የእግዚአብሔር ስጦታ ነው። መዳን በጽድቅ ነው። የተሰጠንን የጽድቅ ሕይወት መዳንን እንደ ጸጋ ከተቀበልነው በኋላ አምነን ያ እምነት በሕይወታችን ሲሰራ እንድናለን። አሁን እነ ሉተር ስለፈጠሩት ችግር ልንገራችሁ። ማርቲን ሉተር እና የፕሮቴስታንቲዝም Reformation መስራቾች፣ እሱን የተከተሉ እነ ካልቪን፣ ዝዊንግሊ የሚባሉ ይህን የቅዱስ ጳውሎስ ክፍል አንብበውታል።
በ16ኛው መቶ ክፍለ ዘመን መጀመሪያ ላይ። ስለዚህ እነ ማርቲን ሉተር ምን አሉ? በተለይ ሉተር ላይ ላተኩር። አምስት አይነት ብቻዎች፣ the five solas ብለው የመጽሐፍ ቅዱስ ሊቃውንት የሚጠሯቸው፣ አሁን እነሱን ለመዘርዘር ጊዜ የለን። ከርዕሳችን አንጻር ግን አንዱ sola fide የሚለው ትምህርት መዳን ወይንም ጽድቅ በእምነት ብቻ ነው ይላል። ከኔ ጋር ናችሁ? ጽድቅ የእግዚአብሔር ስጦታ ነው። መዳን በጸጋ ነው። ጸጋ ማለት ስጦታ ስለሆነ በእምነት ነው። ይሄ የመጽሐፍ ቅዱስ እውነት። የነ ሉተር ችግር ግን ብቻ የሚለውን ቃል መጨመራቸው፣ ብቻ። ከዚህ በፊት እነ ቅዱስ ዮሐንስ አፈወርቅ፣ ከዚህ በፊት ስል እነ ሉተር የተነሱት በ16ኛው መቶ ክፍለ ዘመን፣ ኦርቶዶክሳዊ አባት ዮሐንስ አፈወርቅ በ5ኛው መቶ ክፍለ ዘመን መጀመሪያ ላይ ነው የሞተው። AD 406 አካባቢ በ56 ዓመቱ የቁስጥንጥንያ ወይም በእንግሊዝኛ ኮንስታንቲኖፕል ተብላ የምትጠራው ዮሐንስ አፈወርቅ ይሄን የሮሜ ክፍል ሲተረጉም በተለይ ደግሞ እነ ሉተር ሮሜ 1:17ን ጻድቅ በእምነት ይኖራል የሚለውን ሐሳብ ከሮሜ 3:23 ጋር በማነጻጸር ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል፣ በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ምን ይላሉ? ይጸድቃሉ። ጽድቅ ወይንም መዳን ከእግዚአብሔር የተሰጠ ስለሆነ ያንን ስጦታ ሲቀበሉ ይጸድቃሉ። ተመሳሳይ ጥቅስ ደግሞ ኤፌሶን 2:8 እና 9 ላይ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። አሁን አንድ ነገር ልንገራችሁ። አንዳንድ ሰዎች የእኛም ቤተ ክርስቲያን ሲተቹ እኛ ቤተ ክርስቲያን ውስጥ እምጾመው እምጸልየው ዓለምን የናቅኩት በስራዬ ጽድቅን ለመግዛት ነው ብለን እንደምናስተምር አድርገው የሚተረጉሙ ሰዎች አሉ። ይህ አይደለም ግን ኦርቶዶክሳዊ አስተምህሮ። ዮሐንስ አፈወርቅ በዚህ ርዕስ ላይ ምን አለ? ሮሜ ላይ የጻፈውን ትርጓሜ ስናነብ አብራችሁ ከኔ ጋር አንብቡ። አንዱን ክፍል ሙሉ ለሙሉ ተርጉሜ ጽፌዋለሁ። በእምነት ጻድቅ የሆነ ሰው ሁሉ በዚህ ዓለም ብቻ ሳይሆን በሚመጣውም ዓለም ሕያው ይሆናል፣ በሕይወት ይኖራል። ጻድቅ በእምነት ምን ይሆናል? ይኖራል ተብሎ ስለተጻፈ ይሄ ማለት አማኙ ሰው በዚህ ዓለም ሳይሆን በሚመጣውም ዓለም ሕያው ነው፣ አይሞትም። በእምነት ሕያዋን የምንሆንበት መንፈሳዊ ሕይወት ብሩህና ታላቅ ነው። ይህ ጽድቅ የእኛ አይደለም፣ የእግዚአብሔር ገንዘብ እንጂ። በእምነት እንቀበለዋለን እንጂ በትጋታችንና በስራችን የምናገኘው አይደለም። ጻድቁም ኃጢአተኛውም በእምነት ይጸድቃሉ። ይህም የሚሆነው የእግዚአብሔር ስጦታ ከሰው አስተሳሰብ ወይንም ከአእምሮ በላይ ስለሆነ ነው። ይህን ለመረዳት እምነት ያስፈልገናል። የአምላካችን ስም የተመሰገነ ነው። ጸሐፊው ኦርቶዶክሳዊው አባት ዮሐንስ አፈወርቅ። አባቶቻችን ይህን እውነት ያውቃሉ። ቅድም እንዳልኳችሁ አንዳንዶች በራሳቸው አስተሳሰብ እንደሚተረጉሙት ገዳማውያን አባቶቻችን ገዳም ገብተው እንኳን 20 ዓመት 30 ዓመት ቢዘጉ ቅዳሴያችን እንደሚለው በከመ ምሕረትከ አምላክነ ወአኮ በከመ አበሳነ፣ አምላካችን ሆይ እንደ ቸርነት ነው እንጂ እንደኛ በደል አይደለም ከማለት ውጪ ሌላ ቋንቋ የላቸው። እኔ እንደሚገባኝ አንድ ሰው ዓለሙን ንቆ በኦርቶዶክሳዊት ቤተ ክርስቲያን አስተምህሮ መሰረት ገዳም ቢገባ የዚህ ሁሉ ምክንያቱ በልቡ የተቀጣጠለው የእግዚአብሔር ፍቅር አምላኬን መፈለጌ ነው። የዓለሙ ጫጫታ ሁለመናዬን ለእግዚአብሔር ለመስጠት ስላልተመቸ ሁለመናውን ሰጥቶ የሞተልኝን ጌታዬን ሁለመናዬን ሰጥቼ ላክብረው ማለቱ እንጂ ስለመነኮስኩ፣ ካህን ስለሆንኩ፣ ስለሰገድኩ በዚህ ጽድቅን እገዛለሁ የሚል ከሆነ የክርስቶስ ደም ለምን ፈሰሰ? ሰዎች በስራቸው ድህነትን የሚገዙና የሚያገኙ ከሆነ። አንድ ኦርቶዶክሳዊ ገዳማዊ አባት ምን እንዳሉ ታውቃላችሁ? Father Matthew the Poor በሚል ስም ምዕራቡ ዓለም ያውቃቸዋል። ግብፅ ሀገር አባ ማታ፣ በአረብኛ ማቴዎስ፣ Matthew የሚባለው በእንግሊዝኛ ማታ ነው። አልምስኪን በአማርኛ ውይ ገሌ ምስኪን ነው እንላለን አይደል? ከአረብኛ ነው የተወሰደው። Poor ድሃ ማለት ነው። እና ዓለምን ሁሉ የናቁ ስላልተማሩ አይደለም። ብዙ ጊዜ አንዳንድ ሰዎች ገዳም የሚገቡ አባቶች ዓለም ውስጥ መኖር ያቃታቸው ይመስላቸዋል። እኚህ አባት በ pharmacist ዶክትሬት ይዘው ፋርማሲ ካይሮ ከተማ ከፍተው ይሰሩ ነበር። አንዴ ግን የእግዚአብሔርን ጥሪ ተቀበሉ። ልክ እንደ መጀመሪያው መነኩሴ እንደ አባ እንጦንስ፣ አባ እንጦንስ ፍጹም መሆን ከፈለክ ያለህን ሽጠህ ተከተለ፣ ያለህን ሽጠህ ተከተለ የሚለው የወንጌል ክፍል ሲነበብ ሰምቶ ያለውን ሽጦ አምላኩን እንደተከተለ፣ እኚህም አባት በ1919 አካባቢ ነው የተወለዱት። 2006 ላይ አርፈዋል። ልክ እንደ ምንኩስና መስራች እንደ አባ እንጦንስ ያላቸውን የፋርማሲ ሱቅ ሽጠው ገዳም ገቡ። ከዶክትሬት በኋላ እድሜያቸውን በገዳም አሳለፉ። ታሪኩ ረጅም ነው። የታላቁ ገዳም የአባ መቃርስ ገዳም አበምኔት ሁነው ነው በ86 ዓመታቸው ያረፉት። ብዙ መጽሐፍትን ጽፈዋል፣ ከ150 በላይ። የተወሰነው ወደ እንግሊዝኛ ተተርጉሟል፣ አብዛኛው በአረብኛ አለ። ወደ ምንኩስና ሕይወት ስለመራቸው በልባቸው ስለተቀጣጠለው የእግዚአብሔር ፍቅር ሲጽፉ ምን አሉ? PowerPoint ኡ ላይ የለም፣ በኋላ የመጣልኝ ሀሳብ ነው። አነብላችኋለሁ፣ አጭር። ወደዚህ ገዳም ያመጣኝ ለምንኩስና ያበቃኝ የክርስቶስ ጽኑ ፍቅር ነው። የማን ፍቅር? የክርስቶስ ጽኑ ፍቅር። ይህ ጥቁር ልብስ፣ መነኮሳት ካህናት ጥቁር ልብስ ይለብሳሉ። ለዓለሙ ሙተናል የሚል ትርጉም ነው ያለው። ነጭ ልብስ በዚህ ምድር ለብሰን ራሳችንን አናከብርም። ይህ ጥቁር ልብስ አዲሱ የምንኩስና ስሜ፣ ምንኩስና ሲቀበሉ ስማቸው ይቀየራል። ከዓለሙ ተለይቶ በዚህ በረሃ መኖር፣ ዓለማውያን ሊረዱት የማይችሉት ይህ ጥሪ፣ የዚህ ሁሉ ምክንያት የክርስቶስ ፍቅር ብቻ ነው። ቃል በቃል ነው ተርጉሜ የማነብላችሁ ከእንግሊዝኛ መጽሐፋቸው። ምናልባት መጽሐፉን የምትፈልጉ ሰዎች The Spiritual Words of Father Matthew the Poor ይላል መጽሐፋቸው። አንድ እንግሊዛዊ ወደ እንግሊዝኛ ተርጉሞታል። የዚህ ሁሉ ምክንያት የክርስቶስ ፍቅር ብቻ ነው። ብዙዎች ዓለምን ንቀን በዚህ በረሃ ስለምንኖር ይነቅፉናል። ይህንንም ባለማወቅ ያደርጉታል። ክርስቶስ በመካከላችን ያድር ዘንድ ሰማያዊ ክብሩን ትቶ ወደ ምድር ወርዷል። ከዚህ የምንኩስና ሕይወት ውጪ ለአምላኬ ያለኝን ፍቅር የሚገልጽበት የተሻለ መንገድ ዓለም ውስጥ አላገኘሁም። በዓለም ውስጥ እያለሁ በጸሎትና በቃላት ፍቅሬን ለአምላኬ እገልጽ ነበር፣ ግን በቂ ሆኖ አላገኘሁትም። በዓለም እረፍትንና እርካታን በፍጹም ማግኘት አልቻልኩም። ስለዚህ ሕይወቴን በሙሉ ለጌታዬ ለመስጠት ወሰንኩ፣ ዓለምንም ተውኩ። አሁንም በየቀኑ ሁለመናዬን ለአምላኬ እሰጣለሁ። ሰማያዊ ሽልማት እንደሚጠብቀኝ አውቃለሁ። ልብ በሉ፣ የአገልግሎት ሽልማት አለ። ያ አይደለም ጽድቅ። የእግዚአብሔርን ስጦታ የተቀበሉ እምነታቸውን የሚኖሩ ሰዎች በድህነት መንገድ ናቸው። ሽልማት ነው ያሉት እንደ ቅዱስ ጳውሎስ የአገልግሎት አክሊል ይጠብቀኛል እንዳለ ስለ አገልግሎቴ ሽልማት እንደሚጠብቀኝ አውቃለሁ። ሽልማት ለማግኘት መነኮስኩ ግን አላሉም። ስሙ ቀጥሎ ያሉት ነገር ግን ከሰማያዊ አክሊል ይልቅ በየቀኑ ፍቅሬን ለአምላኬ በማደሴ በዚህ ደስ ይለኛል። እየሰማችሁኝ? በልቤ ባለው በተቀጣጠለው ፍቅሩ ደስ ይለኛል። ለእርሱ እውነተኛና ያልተቀላቀለ ፍቅርን ማቅረብ እሻለሁ። በጸሎት በስግደትና ውጫዊው አገልግሎት ብቻ አይደለም ፍቅሬን የምገልጸው፣ እስከ ሞት ድረስ ለእርሱ በተሰጠ ሕይወት እንጂ። በእኚህ አባት ላይ የከበረው አምላካችን ስሙ የተመሰገነ ነው። እውነተኛው ትክክለኛው ኦርቶዶክሳዊ አስተምህሮ ይህ ነው። በጣም በግልጽ ነው ዛሬ የምናገር። አንዳንድ ሰዎች መፈክር በሚመስል መልኩ የሚያሰሙት ነገር አለ። ድኛለሁ፣ ሃሌሉያ። ድህነት ወይንም እምነት በቃላት የሚገለጽ አይደለም። እንደነ አባ ማቲው ሁለመናን ለእግዚአብሔር በመስጠት። አንድ ሰው የመዳን መንገድ ላይ እንዳለ ካወቀ ሐዋርያው ቅዱስ ጳውሎስ እንዳለው መዳኑን በመፍራትና በመንቀጥቀጥ ይፈጽማል። በዛ ይመጻደቅ። ምን እያልኩኝ ነው? እምነት በሕይወት የሚገለጽ እንጂ ፉከራ ይመስል ሆ በማለት እንደው በውጭ የሚደረግ ነገር አይደለም። የመጀመሪያዎቹ ክርስቲያኖች አንድ አባባል ነበራቸው። የሐዋርያትን ስብከት ኢየሱስ ጌታ እንደሆነ እንሰብካለን እንጂ ራሳችንን አንሰብክም የሚል ነው። ስለዚህ በመጀመሪያው ይሄ first century፣ ሁለተኛው መቶ ክፍለ ዘመን የሚባለው ላይ የነበሩ ክርስቲያኖች ኢየሱስ ጌታ ነው እያሉ የክርስቶስን ጌትነት ይመሰክራሉ። እየሰማችሁ ነው። ለምን መሰላችሁ? በዛ ዘመን የሮማ ቄሳሮች እንደ ጌታ መመለክ ይፈልጉ ነበር። ቄሳሮች ጌታና አምላክ እንደሆኑ ያስነግሩ ነበር፣ አምልኩን ይሉ ነበር ጣዖቶቻቸውን እያሰሩ። ክርስቲያኖች ደግሞ እናንተ አይደላችሁም አምላክ፣ ጌታና አምላክ ማን ነው? ኢየሱስ ክርስቶስ ነው ብለው የክርስቶስ ሰማዕታት ወይም ምስክሮቹ ነው ታርደዋል። ስለዚህ ቄሳር አይደለም ጌታ፣ ጌታ ኢየሱስ ነው እያሉ አምላክነቱን አክብረዋል። የሰማዕታት ደም የክርስትና ዘር ነው ተብሎ በነ ተርቱሊያን ጽሑፍ ተጽፏል። ያቺ ቤተ ክርስቲያን በሰማዕታት ምስክርነት ስለምትኮራ እስካሁን ትዘክራቸዋለች። እነዚህ ቅዱሳን ኢየሱስ ጌታ ነው ሲሉ እየታረዱ እየተግባባን ነው ማለት የፈለግኩት በአንደበት ፉከራ ብቻ አይደለም፣ በሕይወት እያሳዩ ነው ማለት ነው። አንድ ሰው እንዲህ ማለቱን እየተቃወምኩ አይደለም፣ ጌትነቱን ግን በሕይወቱ ያሳይ፣ አምላኩን በሕይወቱ ላይ ያንግስ። ቅድም ያልኳችሁን የብልጽግና ወንጌል የሚሰብኩ ሰዎች በየቀኑ አዲስ ትምህርት እየፈለሰፉ እንደ አሸን የፈላ እምነት ያላቸው ሰዎች በቅዱስ ጳውሎስ ትምህርት ሊመጻደቁ አይችሉም። አንዲቷ ቤተ ክርስቲያን ጥንታዊትና ሐዋርያዊት ናት። ትምህርቷ ሳይቀየር እዚህ ዘመን ደርሷል። 16ኛው መቶ ክፍለ ዘመን ላይ Reformation ሲጀምር ምንም እንኳን የካቶሊክ ቤተ ክርስቲያን indulgence የተባለ በገንዘብ የሚገዛ የድህነትን ትምህርት በስህተት ታስተምር ነበር። እነ ሉተር ያንን ቢቃወሙ መስመሩን የሳተ ትርጓሜ እንዳለ ደግሞ ማወቅ አለባችሁ። ሉተር የቅዱስ ጳውሎስን መልእክታት እንዳለ አጥንቷቸዋል። ሮሜ መልእክትን ሲያነብ ደስ ይለው ነበር። መዳን በእምነት ነው፣ በስራችን አይደለም፣ በጽድቅ ነው። እውነት ነው። ይኸው እያነበበ እያነበበ የያዕቆብ መልእክት ላይ ደረሰ ይባላል። የያዕቆብ መልእክት ደግሞ አንተ ሰው እምነት አለኝ የምትል ከሆነ እምነትህን በምን አሳየኝ? በስራ አሳየኝ። ከነፍስ የተለየ ስጋ የሞተ እንደሆነ ከስራ የተለየ እምነት ደግሞ ምንድን ነው? የሞተ ነው ይላል። አሁን እግዚአብሔር ያሳያችሁ። የጳውሎስ መልእክታትና የያዕቆብ መልእክት ይጋጫሉ ማለት ነው። ቅዱሳንን እየመራ ያጻፈው አንዱ መንፈስ ቅዱስ ነው ካልን የተለያየ ነገር ተናገሩ ማለት ነው። ሉተር ግን እንዲህ ስላሰበ የቅዱስ ጳውሎስ መልእክታትን ሲያደንቅ፣ እውነተኛ ታሪክ ነው የምነግራችሁ። የያዕቆብን መልእክት ግን straw epistle፣ የያዕቆብ መልእክት ገለባ ነው ብሎ ነበር።
ምን እያልኩ ነው? እኛ የምንፈልገውን ወስደን በራሳችን አስተሳሰብ እንድንተረጉም አልተፈቀደልን። ቅዱሳን በመንፈስ ቅዱስ መሪነት እንደጻፉት በመንፈስ ቅዱስ መሪነት አባቶቻችን ያስተማሩንን ትርጓሜ መማር አለብን። የሮሜ መልእክትን እንዲህ አድርጎ ዮሐንስ አፈወርቅ ቅድም ባነበብኩላችሁ መልኩ ሲተረጉም የእኛ ትጋት የእኛ ስራ ለጽድቅ አያበቃንም፣ አሁን ጽድቅ የእግዚአብሔር ገንዘብ ነው ብሎ መዳን በእምነት ነው ሲባል በአንደበት የሚገለጽ የቃላት expression ነው ማለት አይደለም። ያ እምነት በሕይወት የሚገለጽ በፍቅር የሚሰራ እምነት ገላትያ 5:6 ላይ ቅድም ያየነው እንደተባለ ፍሬ የሚያፈራ እምነት ለመዳን የሚያበቃ ሁለመናችንን የሚቀይር እምነት ነው። አንዳንዶች በጣም የሚያሳዝናችሁ በጸጋ ድነናል፣ መዳን በእምነት ነው እያሉ ፉከራ ያሰሙና ሕይወታቸውን ጠጋ ብለን ስናየው በኃጢአት ሲጨማለቁ እናያለን። ቃሉ ግን የሚለው ጽድቅ እንዲበዛ ጸጋ እንዲበዛ ኃጢአት እንስራን ብሎ ይጠይቅና ሐዋርያው ወደፊት እንመጣበታለን። ሮሜ መልእክት ላይ በፍጹም ነው የሚለው ኃጢአትን ልንጸየፍ ይገባል። ጸጋው አድኖናል እያልን ኃጢአትን ማንጠላ ከሆነ ሰይጣን አሁንም ድል እያደረገ የተሰጠን የነፃነት ሕይወት በነፃነት ልንኖር ክርስቶስ ነፃ አውጥቶናል የሚለውን ስንቀበል ስጋችን ግን ኃጢአት እንዲሰራ አናሰናብተው። የተሰጠን ነፃነት አርነት ይለዋል ገላትያ ላይ ይቅርታ፣ አርነታችሁ ነፃነታችሁ ለስጋ እድል ፈንታ አይስጥ። እየዘሞትኩ ስጋዬን እያረከስኩ በሐሳብ በመንፈስ በሕሊና እየረከስኩ ድኛለሁ ብል ራሴን እየዋሸሁ እየሸነገልኩት። መዳኔን በሕይወቴ ማሳየት አለብኝ። አሁን ተቀብዬዋለሁ። አሁን ስጦታውን ጸጋውን ተቀብያለሁ። ያ በውስጤ ያለው እምነት ግን ርክሰትን የሚጸየፍ ክርስቶስን የመሰለ ሕይወትን ያጎናጸፈኝ። ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እናንተ ደግሞ እኔን ምሰሉ ይላል። ክርስቶስን የመሰለ ሕይወት አለ። ወደዚህ ክርስቶስን ወደ መምሰል የክርስቶስ ልብ አለን የሚልበት ቦታ ነበር። አንዳንድ ቦታ የክርስቶስ mind በእንግሊዝኛ የአምላካችን ልብ ሁሉንም በፍቅር የተቀበለ ልብ። በየቀኑ እናድጋለን። የእምነት እድገታችን እስኪፈጸም ድረስ እንደ ባለ አእምሮ በጥንቃቄ እንኖራለን እንጂ ድኛለሁ እያልን እየፎከርን የጠላት ፈቃድ ፈጻሚዎች አንሆን። እውነት ነው፣ ጻድቅ በእምነት ይድናል። ያ ጻድቅ ግን እምነቱን በሕይወቱ የሚገልጽና የሚያድን የመንፈስ ፍሬያትን የሚያበዛ እምነት ያለው ነው። ይሄ ነው ኦርቶዶክሳዊ አስተምህሮ። አባቶቻችን እነ ዮሐንስ አፈወርቅን ስለሰጠን ኦርቶዶክሳዊት ቤተ ክርስቲያናችን ንባቡን ከትርጓሜ አስተካክላ የእግዚአብሔር መንፈስ በጻፈበት መስመር እንድንረዳ ያደረጉ አባቶችን ስለሰጠችን ይህንንም አምላካችን ስላበዛልን ክብርና ምስጋና ለቅዱስ ስሙ ይሁን። ያስተማረን ይህችን ሰዓት በቤቱ እንድናሳልፍ ለፈቀደልን ለአምላካችን አምልኮ፣ ውዳሴ፣ ባለጸግነት፣ ክብርም ኃይልም ብርታትም ይሁን። በሚቀጥለው ሳምንት የሮሜ መልእክት ምዕራፍ 1 አራተኛውንና የመጨረሻውን ክፍል እንደ አምላካችን ፈቃድ እንማራለን። በፈቃዱ ሰብስቦ እንዲያገናኘን ቅዱስ ፈቃዱ ይሁንልን።
ቃለ ሕይወት ያሰማልን።
አይሰማም። አባ በጸሎት
የሰማነውን በልቦናችን ይጻፍብን እግዚአብሔር። ሰምተን በተግባር ለመፈጸም ያብቃን እግዚአብሔር። ይጠብቅልን አስተማሪያችንን እግዚአብሔር በረከቱን ይስጥልን። በሰላም የዋለ በሰላም ያሳድረን። ረድኤቱን በረከቱን ያብዛልን እግዚአብሔር። ከእመቤታችን ረድኤቷን ጣዕሟን ፍቅሩን ያሳድርብን።
አባታችን ሆይ ብለን ስም እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለሚፈልግ ለዘላለሙ። ኦ እግዚኦ አምላኪየ ወመድኃኒየ ኢየሱስ ስረይ ኃጢአትየ ወደምስስ ማእሰረ ኃጢአት። እግዚአብሔር ይፍታ። በሰላም ያሳድረን። በሰላም ወደ የቤታችን መግባት አለብን። ከእንግዲህ ከዚህ ይበቃል።